Echt?
Ja.
አረ እንደዛ ያምራል ግን እሺ።
ኧረ አያውቁሽም።
አይ ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቃለህ? ለማውራት ነው እንዳይወድቅ እንዳይንከባከብ። እስቲ በዛሬው ቀን ውድ ኢትዮጵያውያን፣ ውድ ኢትዮጵያውያን፣ በዛሬው ቀን የሰራነው ትልቅ ስራ አለ። ፍርድ ቤት ውለን ነው የመጣነው። ያው ኢትዮጵያዊ ወንድሜ ፍቅር አሸናፊ፣ ፍቅር አሸናፊ፣ ፍቅር አሸናፊ፣ ኢትዮጵያዊ ወንድሜ ፍቅር አሸናፊ ጋር ተገናኝተን በዛሬው ቀን የፍርድ ቤት ውሎ፣ ያው እንግዲህ ኢትዮጵያዊ ኦፕስላ በዛሬው ቀን የፍርድ ቤት ውሎ ይህን ይመስላል። እንግዲህ ፍርድ ቤት ውለን ነው የመጣነው እና ነገ ነው የሚያልቀው ተብለናል። በነገው ቀን ያልቃል የእጅጋየሁ ኪዳኔ ጉዳይ ማለት ነው። እቺ የሴት terrorist ያው እንደምታዩት ይሄ በሙሉ ፍርድ ቤት ስናስገባው የዋልነው ነው እና ዛሬ ከወንድሜ ኢትዮጵያዊ አሸናፊ ፍቅር አሸናፊ ጋራ አብረን የፍርድ ቤቱን ጉዳይ ከስራ ወጥተን ያው ስንከታተል ነው የዋልነው። አሁን ገና መውጣታችን ነው እና ጉዳዩን እንግዲህ በነገው ቀን ያልቃል ብለን እናስባለን። በነገው ቀን ፎርሙን ሁሉን ነገር ሞልተን እንጨርሳለን ማለት ነው። እንፈራርማለን ማለት ነው። የክሱ ፋይል ተከፍተዋል ማለት ነው እና already ፖሊሶች ሁሉን ነገር አይተውታል። የፍርድ ቤት ፖሊሶች ማለት ነው። ዝም ብሎ ፖሊስ ጣቢያ አይደለም። እንደ ባለፈው ፖሊስ ጣቢያ ነበር የሄድኩት እንዳያችሁት ማለት ነው። ዛሬ ደግሞ ወንድሜ ፍቅር አሸናፊ ረድቶኝ ያው ተባብረን ማለት ነው። በጣም ብዙ በሚገርም ሁኔታ በጣም ብዙ document አሰርቶ ነው የመጣው። ፍቅር አሸናፊ ደግሞ በጣም ልናመሰግነው ይገባል። ምክንያቱም እዚህ ሀገር በሚገባቸው ቋንቋ በጣም ብዙ document ነው አዘጋጅቶ፣ ይሄ ሁላ ፍርድ ቤት ውስጥ የሚገባ ፋይል ነው እያንዳንዱን ነገር እና ፍቅር አሸናፊ ነው ይህንን ያዘጋጀው በጠበቃው አማካኝነት ማለት ነው። ይሄ ትልቅ ውለታ ነው። ኢትዮጵያን ለማዳን እየተረባረብን ነው ማለት ነው። እኛ ለሁለት ሆነን ዛሬ ብዙ ታሪክ ነው የሰራነው ማለት ነው። ይሄ ሁላ የፍርድ ቤት ፋይል ነው። እሷ ከብዙ አመታት ጀምሮ ኢትዮጵያ ውስጥ ስታሳርድ የነበረውን ሁላ ታሪክ ነው መዝግቦ አዘጋጅቶ የመጣው እና ፍቅር አሸናፊን ልናመሰግነው ይገባል። በዚህ አጋጣሚ በጣም ነው የተባበረኝ። ብቻዬን ነበረ ስሯሯጥ የነበረው። ዛሬ ወንድሜን ስላገኘው በጣም ደስ ብሎኛል። ኢትዮጵያዊ ወንድም ስላለኝ፣ ጀርመን ላይ ኢትዮጵያዊ ወንድም ስላገኘው በጣም ደስ ብሎኛል። በዚህ አጋጣሚ ፍቅር አሸናፊ የኢትዮጵያ ባለውለታ ነውና በጣም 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 ነው ደስ ያለኝ። በጣም ነው የተባበረኝ። ይህንን ሁላ የሰራው እሱ ነው ማለት ነው። እኔ ፎቶ ብቻ ነበር ይዤ የሄድኩት ፍርድ ቤት እና እሱ በሚገርም ሁኔታ ከጠበኩት በላይ ይሄ ሁላ አሰርቶ አጽፎ ማለት ነው፣ በህጉ መሰረት ማለት ነው ፍርድ ቤት የሚቀርቡ ደብዳቤዎችን በስነ ስርዓት በዚህ ሀገር ስታንዳርድ፣ በጀርመን ስታንዳርድ ማለት ነው አድርጎ አሰርቶ ይዞ መጥቷል እና በዛሬው ቀን ትልቅ ስራ ነው የሰራነው። ፖሊሶቹም የሄድንበት ቦታ በደንብ ነው ያስተናገዱን እና ነገ ፋይሉ ላይ እዛ የፍርድ ቤት ፋይል ላይ እንፈራረማለን ማለት ነው። የክሱ ፋይል ላይ ማለት ነው። ከሳሾች ነን። ኢትዮጵያ ውስጥ ያለውን ጥቃቱን ላይ እያሳየን ነው እና በነገው ቀን ትልቅ ነገር እናሰማችኋለን። ነገ በጣም ትልቅ ነገር ይዘንላችሁ እንመጣለን። የዛሬ የፍርድ ቤት ውሏችንን ለማሳየት ነው እና ነገም መልሰን live እንገባለን ማለት ነው። ነገም መልሰን እንገናኛለን ማለት ነው። እና ሌላው የምላችሁ ያው እንግዲህ እሱንም ማናገር ትችላላችሁ። የሆነ ነገር በላቸው።
እንግዲህ ሰላም፣ ዛሬ ከኤቢ ጋር ተገናኝተናል።
ተገናኝተናል።
ብዙ የለፋች ብዙ እየጣረች ያለች ልጅ ናት።
ብቻዬን
ብቻዋን ነው የምንኖርበት ከተማ የተለያየ ነው። እሷ ሌላ ከተማ ነው የምትኖረው፣ እኔ ሌላ ከተማ ነው የምኖረው። ግን ያም እንትን ሳይል ብቻዋን እዚህ ሀገር እንደውም ያ ብዙ ትልልቅ ትልልቅ ሰዎች አላችሁ፣ ግን ምንም ትልልቅ ሰዎች አላችሁ፣ አንድ ኢትዮጵያን የሚጠቅም ስራ የምትሰሩ አይደላችሁም። እናንተ ብዙ ነገር እያላችሁ ብዙ ነገር ማድረግ እየቻላችሁ የማንም ክፍታፍ እየተነሳ አገሩ ላይ አፉን ሲከፍት አብራችሁ እዚህ መሶብ እንጀራ ትቆርሳላችሁ። እና እኛ ባለን በቻልነው አቅም ያ እኛ already ከኛ በላይ በጣም ብዙ ነገር ማድረግ የምትችሉ አላችሁ እዚህ ሀገር ኢትዮጵያውያን እናውቃለን፣ ራሳችሁንም ታውቃላችሁ። እናንተ ግን focus የምታደርጉት አውቃችሁ ኢትዮጵያ ኢትዮጵያ ትላላችሁ፣ በየሰልፍ በየምኑ ላይ እየሄዳችሁ አፋችሁን የምትከፍቱት ክስ ወይ ፍርድ ቤት ምናምን ነገር ብላችሁ ወይ የሰውን የወጣቱን ሞራል ትገላላችሁ እንዳይሰራ፣ or ደግሞ እናንተ አትሰሩም።
ተግባር ላይ ዜሮ ናችሁ። ያው ተግባር ላይ
እየተዛዘብን ያለንበት ሁኔታ ነው ያለው። ግን እኛ ደግሞ በቻልነው አቅም እሷ ከሩቅ ቦታ ነው እዚህ ድረስ መታ ያላስገባችበት አይነት የእሷን እነዚህ ኢትዮጵያ ላይ እያደረገች ያለችውን እቺ ግማታም ዝሆን ያላስገባችበት ያላሳወቀችበት በጀርመን የሚገኝ ከተማ ጠቅላላ ያላሳወቀችበት ቦታ የለም።
ከሩቅ ቦታ ነው። ከበርሊን መጥቼ
የፖሊስ ጣቢያ እየሄደች እቺ ልጅ በቃ ትክክለኛ ፍርዷን እንድታገኝ ትክክለኛ ሕግ ውስጥ እንድትገባ እቺ እብድ ነኝ ብላ የምትበጠረቀውን ነገር ወይ የባሰ እዛው ወጋግተው አሳብደው እዛው መሬቷ ላይ እዛው በረንዳ እንድተኛ ያው እንትን ለማድረግ ባለን አቅም ሙሉ እኛ እንግዲህ የምንችለውን ያህል እየሞከርን ነው። እንቀጥልበታለን። ተሳካም or ምንም እኛ እሷን
እያንዳንዱን ነገር እንከታተላለን። በቃ እያንዳንዱን ነገር እሷ የኢትዮጵያን ሕዝብ ሰላም ነስታ እሷ በየፌስቡኩ እየተንበላቀጠች በየሚዲያው እየተንበላቀጠች ሰው እያስገደለች የምትኖርበት ምንም አይነት እድል አይፈጠርም ከዚህ በኋላ።
እየተከታተልን
እኔ በህይወት እያለሁ፣ ፍቅር አሸናፊ በህይወት እያለ ኢትዮጵያ ከዚህ በኋላ አትታረድም፣ አንለቃትም። እሷን ብቻ ሳይሆን ጂሃዲስት ጃዋር መሐመድ ዶክተር አብይ ሊፈታው አይገባም። እሱንም ለአሜሪካን ኤምባሲ ቪዲዮውን እናሳያለን። ምክንያቱም ከቦኮ ሀራም ጋር ሆኖ የሰራውን ቪዲዮ የኔ ፌስቡክ ላይ አይታችሁታል። እያንዳንዱን already አልጀዚራ ዘግቦታል። እያንዳንዱን ነገር ማለት ነው። እየተሰራ ያለው ነገር በጣም ይበልጥ ኢትዮጵያ እንድትጠፋ የሚያደርግ ነገር ነው እየተሰራ ያለው እና የኢትዮጵያ መንግስትም ደግሞ ይህንን አውቆ ማለት ነው ጠንቅቆ ጂሃዲስት ጃዋር መሐመድን እንዳይፈታው ስንል በዚህ አጋጣሚ እንማጸናለን ማለት ነው። እና ይሄ የክስ ፋይላችን ነው እንግዲህ ቀኑ ሙሉ የፍርድ ቤት ውሎ ያስገባ ነው የ paper አይነ ብዛት ነው እና ፍቅር አሸናፊ ነው ይህንን ያዘጋጀው። ይኸው እንደምታዩት በጣም ቀኑ ሙሉ ስንሯሯጥ ነበር። እሱ ነው ያዘጋጀው። ይህን በሙሉ የጀርመን መንግስት ሊገባው በሚችለው ቋንቋ ነው የተጻፈው። ይሄ በሙሉ በጀርመንኛ ነው የተጻፈው እና የህግ አማካሪዎችን አማክሮ ነው የተጻፈው እና ይሄ ሁላ ትልቅ ውለታ ነው ለኢትዮጵያና ዝም አላልንም። የህግ ባለሙያዎችን አማክሮ ነው የጻፈው እና ይህም ራሱ ትልቅ ውለታ ነው ለኢትዮጵያ።
ያ በቻልነው አቅም ሁሉ ባለን በምን ማድረግ በምንችለው ነገር ሁሉ
ይኸው እንደምታዩት 50,000 ሰው በላይ ፈርሞታል። ይህ ሁላ እንደምታዩት ማለት ነው።
ማለት ይሄ የሚሰጠው ጠቅላላ መሰጠት ለጀርመን ፖሊስ እሷ መጥፎ ነገር እኔ ጠላታችን እዚህ ሀገር ዘርን ወክሎ ኢትዮጵያ ጠላት የለትም።
ኢትዮጵያ ውስጥ
አንዳንድ እዚህ ሀገር ራስ ወዳድ ለገንዘብ ብሎ ለዩቲዩብ ብሎ ሆዳቸውን ለመሙላት ብሎ ህዝቡን እዛ ምስኪን ህዝብ እያስጨረሱ እያስጨፈጨፉ ያሉት ራስ ወዳዶች እዚህ ሀገር ላይ ሁሉም ሰው ወንጀለኛ አይደለም። አይ እኔ ወንጀለኛ ነኝ ብሎ ራሱን እንደ ወንጀለኛ ወይንም ራሱን እንደ እኔ ነው የተናገርኩ ብሎ እንትን የሚሰማው ሰው ካለ የራሱ ጉዳይ ነው። ግን ዘርን ከዘር የሚያባሉ እኔ ጠላቶቼ እኔ በግለሰብ ማንንም አልጠላም፣ ግን ኢትዮጵያ ላይ ችግር የሚፈጥሩ ዘርን ከዘር የሚያባሉ ስንት ዓመት ተቻችሎ የሚኖረውን ህዝብ ባህል ምን የሚያፈርሱ ሰዎች በእምነት በምን እያሉ ተፈቃቅሮ ስንት ዓመት ሙሉ አብረን ተቻችለን የኖርነውን ተደጋግፈን የኖርነውን አለው አንተ ትብስ እኔ ትብስ ተባብለን እየኖርን ያለን ህብረተሰቦች የእንትን አድርገው ጀርባና ሆድ አድርገው እንዲጨፋጨፍ እንዲጨራረስ የሚያደርጉትን ሰዎች ሁሉ በቻልነው አቅም ያላቸውን data እየሰበሰብን ለፖሊስ እንሰጣለን ማለት ነው።
እያሳረዱ
ፖሊስ እንሰጣለን። ከዛ በኋላ የሚወሰድባቸው አይነት እንትን ይወሰዳል። ከእምነት ጋር ችግር የለብንም። እኔ ከማንኛውም እምነት ጋር ችግር የለብኝም። ከየትኛውም ብሔር ጋር ችግር የለብኝም። እኔ ብሔሬ አንድና አንድ፣ እኔ ኢትዮጵያዊ ነኝ። ኢትዮጵያና ኢትዮጵያዊ ነኝ። ሌላ የብሔር ምናምን የምትሉት የምትጠሩበት መጠሪያ ምናምን ብላችሁ ተማርን የምትሉ ሰዎች የራሳችሁን አስተሳሰብ ማሰብ ትችላላችሁ። ግን ኢትዮጵያ ላይ ማንም ሰው እየተነሳ አፉን ሲከፍት ወይንም ህዝቡን እንትን ሲል ምስኪን ህዝብ ላይ እኔ ደግሞ በቻልኩት አቅም ያን ሰው በቻልኩት አቅም ወይም ደግሞ የሚረዳኝን መተባበር የምንችለውን ያህል ለፍርድ ለማቅረብ ለፖሊስ ለማሳወቅ እንሞክራለን ማለት ነው። ምክንያቱም እኛ ህግ ባለበት ሀገር ግንባር እንደዚህ እንደዚህ ተደራርገን መነካካት በማንችልበት ሀገር እየኖርን እዛ ምስኪኑን ህዝብ እዚህ እየተያየ አዳሜ ጎረቤትን አማራ ኦሮሞ እየተባባላችሁ ሀገር ቤት የምትጨራረሱት፣ እዚህ አማራና ኦሮሞ ጎረቤት ሆናችሁ አብራችሁ እየበላችሁ እየጠጣችሁ በሰላም እየኖራችሁ፣ እዛ ጋ ግን ምስኪን ምንም የማያውቀውን ቁርስ እየበላ ምሳ የሚናፍቀውን ህዝብ የምታፋጁ ሰዎች ዝም አንላችሁም ማለት ነው። በቻልነው አቅም እናሳውቃለን፣ የቻልነውን እንትን እንላለን። ያው ደስ ይላል። እሷም በጣም እየለፋች ነው። የኢትዮጵያ እሷም እንደኔው አይነት አስተሳሰብ ነው ያላት። የኢትዮጵያን ጠላቶች ዝም አንልም። ይሄ ዘር የራሳችሁን ሆድ ለመሙላት የራሳችሁን የዩቲዩብ ገንዘብ ለማግኘት ብሔር ውስጥ የምትደበቁ፣ እምነት ውስጥ የምትደበቁ ሰዎች እኛ ከእምነትም ጋር ከብሔርም ጋር ችግር የለብንም።
ዝም አንልም። ከዚህ በኋላ በፍጹም ማንም ይሁን ችግር የለብንም።
ያ ግን እዚህ ሀገር ቁጭ ብላችሁ
ጉዳዩን ጀርመን ላይ ተቀምጦ ከዚህ በኋላ ኢትዮጵያን እያሳረዱ የመኖሪያ ፍቃድ ለማግኘት ቪዲዮ እየሰሩ ማለት ነው። እሱን በስፋት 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 በየቀኑ እየተከታተልን ነገም እንገባለን ፍርድ ቤት እንዳልኳችሁ በስፋት እየተከታተልን ማለት ነው። እያንዳንዷን ጥፋት እናሳያለን ማለት ነው። የጀርመን መንግስት ሰው አጋድሉ ብሎ አይደለም እዚህ የሚያኖራቸው እና እነሱ በድብቅ ተደብቀው ነው እና ይህንን የሚያደርጉት ማለት ነው። በአማርኛ እየተሳደቡ ነው አማራን የሚጠሉት እና ይህንን ለህግ በቃ ህግ ውስጥ ገብተዋል፣ ፍርድ ቤት ገብተዋል። ባለፈው ፖሊስ ጣቢያ ሆኜ ነው የሰራሁት እንዳያችሁት። ዛሬ ደግሞ ፍርድ ቤት ገብተዋል። ነገ ደግሞ እዛው ፍርድ ቤት ውስጥ ቁጭ ብለን እያንዳንዱን ነገር እናሰማችኋለን ማለት ነው። እያንዳንዱን ነገር እና ኢትዮጵያ እኛ ያለን እነሱ ሁለትና ሶስት ጥንጥ ሆነው አገር እንዳመሱ ሁላ እኛ ደግሞ ለሁለት ማለት ነው ኢትዮጵያን እናድናለን። ምንም አይነት ሰላማዊ ሰልፍም አንወጣም እኛ ከዚህ በኋላ ማለት ነው። ሰላማዊ ሰልፍ ለመውጣት አይደለም እኛ በፌስቡክ የምናሳውቀው ማለት ነው። እኛ የኢትዮጵያን ሕዝብ ለማረጋጋት ነው እየሰራን እንደሆነ እንድታውቁና በእርጋታ ውጤቱን እንድትጠብቁ ነው። ምክንያቱም
አሁን ደግሞ ያው ነገሮች process የአውሮፓ process አለ፣ እኛ ህግ አለ።
ህግ አለው።
ይሄ የኢትዮጵያ ኢትዮጵያ አይደለም ሂደው ከቤት ፖሊስ ዛሬ እንዳሳውቃችሁት ሂዶ አንገቷ ተይዞ ወይም ከወንጀለኛ አንገቱ ተይዞ አይወጣም። አሁን ኮሮና አለ አውሮፓ ላይ በጣም እየጨመረ ነው። በኮሮና የተነሳ Termin የሚሰጠው ረጅም Termin ነው። እኛ ደግሞ እያደረግን ያለነው እኛ የምንኖርበት Kreis ወይም እኛ የምንኖርበት አካባቢ ብቻ ሳይሆን ስለዚች አውሬ የምናሳውቀው ሙሉ ጀርመን ላይ እየሄድን ሞንሽን ላይ እየሄድን Bundes ወረቀቷ ይገባላታል ለፖሊሶቹ።
ሙሉ ጀርመን Bundesamt ጠቅላላ ያውቁታል።
የምትሰራው ፎቶ ጠቅላላ የምታደርጋቸው ነገሮች ሁሉ ፎቶ ይገባላቸዋል። ፍራንክፈርትም ላይ ይመጣል ይገባላቸዋል። በርሊንም ላይ ይሄዳል ይገባላቸዋል። ሃምቡርግም ላይ ይሄዳል ይገባላቸዋል። ሁሉም ከዛ በኋላ ተያይዘው የራሳቸውን ስራ ይሰራሉ ማለት ነው። በእኔ Kreis ብቻ አይደለም፣ እዚህ ሀገር አላችሁ የምትኖሩ
ይኸው እንደምታዩት እና እሷ ማለት ነው።
እሷ እየተነሳች አፏን ብትከፍትም ያው ሁልጊዜ ታውቃላችሁ ምንም ነገር ወስነው እንትን እስኪሉ ድረስ የተነሳች በዩቲዩብም በፌስቡክም አፏን ልትከፍት ትችላለች።
አሁን የሞት ሞቷን ነው የምትጮኸው።
ግን ያው የተመታ እንትን የምንድን ነው ምን የሆነ ነገር ሆኖባት ነው አፏን የምትይዝበት ጊዜ ረጅም አይሆንም።
በጣም ከዚህ በኋላ ማለት ነው በጣም ባጭሩ በቅርቡ ማለት ነው በቅርቡ የጀርመን መንግስት
የራሷን ነገር ታገኛለች። አደብ የምትገዛበት አይነት ነገር ያመቻቻሉ። ምክንያቱም ከአሸባሪ ከ terrorist አገር ከሚያፈርስ ጋር ከአገር የሚያፈርስ ጋር እዚህ ሀገር ትብብርም የላቸውም፣ አይፈልጉትም።
ከቦኮ ሀራም ጋር ነው የምትሰራው። ከቦኮ ሀራም ጋር ቪዲዮ ነው።
እንደዚህ እዚህ ሀገር ተመቻችተው እየኖሩ እሷም ጀርመኖች የሚያውቁት እሷ እዚህ ሰላማዊ ህይወትም እንደምትኖር አገሩን እንትን እንደምትል ሰላማዊ ሰው እንደሆነች ነው። ይህን ነገሯን እየሰሙ እንትን ባሉ ቁጥር ህይወቷ ላይ ነው እንትን እያለች ያለችው። አንደኛ ጠላት ደግሞ አንደኛ ጠላት በእኔ ብዬ የማስበው የኢትዮጵያ ጠላት ጂጂ ኪያ ናት።
እሷ ነች።
ምንም የማያውቀውን ምንም የማያውቀውን ህዝብ በዘር ምናምን ነገር እያለች ብሔር እያለች እሷ ከየት እንደመጣች የማትታወቅ እቺ የናይጄሪያ ሆነ የጋና ትራፊ ዛሬ ኦሮሞ ምናምን ኦሮሞን የማትወክል ምን የማትወክል ህዝቡን ጥላቻ ህዝቡን ጥላቻ ብቻ እንትን እያለች ይኸው አሁንም ትዘላለች።
ድሃውን ህዝብ ኢትዮጵያዊ መልክ እንኳን የሌላት ኢትዮጵያዊ ወዝ የሌላት
ትዝለል። አጭር ጊዜ ነው የምትዘለው። የምታርፍበት ጊዜ ይመጣል።
ጥቂት ጊዜ ነው። በጣም በጥቂት ጊዜው ማለት ነው ዋጋዋን ታገኛለች።
አደቧን ታገኛለች።
እንደዚህ terrorist ሆና አትቀርም። እና እኛ አላማችን ኢትዮጵያን ማዳን ነው። ማንም ከሷ ጋር ቢተባበር ያንን አሳልፈን ለህግ መስጠት ነው እና እኛ ከዚህ በኋላ ኢትዮጵያን የማዳን ስራ ነው የምንሰራው። ማንም ይሁን ማን ከሷ ጋር የተገኘ በሙሉ ማለት ነው ህግ ፊት ይቀርባል ማለት ነው። እና በዚህ አጋጣሚ በጣም የምናስጠነቅቃችሁ ይኸው ከዚህ ሴጣን ጋር ይሄ የቦኮ ሀራም ሰራተኛ ነው እና ያስበው በሙሉ ቪዲዮ ባለፈው የኔ ፌስቡክ ላይ በምንድነው በአልጀዚራ የተዘገበውን አሳይቻችኋለሁ። እና ይኸው መቀስ ይዛ በየሚዲያው ማለት ነው። እና እያንዳንዳችሁ ማለት ነው ዛሬ የምትሳደቡ በየፌስቡኩ ማለት ነው፣ ነገ ማለት ነገ አፋችሁን የምትይዙበት ጊዜ ቅርብ ነው እና የምታፍሩበት ማለት ነው። እና ይሄ ህግ ነው፣ ህግ ያለበት አገር ነው እና
የኢትዮጵያ ሕዝብ በሚፈልገው መሳሪያ ተኩስ፣ ገጀራ
ይሄ ሜንጫ ይዛ ያ ይሄን ሜንጫ ይዛ ማለት ነው። እሷ እንደዚህ በዩቱብ ገንዘብ እየሰበሰበች ሰርታ ስለማትበላ ማለት ነው። ይሄ ያበቃል ማለት ነው። የ terrorist life ዋ በቅርቡ ያበቃል ማለት ነው። እና ይህንን እኛ ያለማቋረጥ በእያንዳንዱ state ውስጥ እየሄድን እንሰራለን ማለት ነው። በእያንዳንዱ state ውስጥ እና
የገማችሁ ሰዎች ደግሞ አንዳንዶቻችሁ አሁን ሰው ትመስላለህ፣ ልብህ በዘረኝነት እዚህ አብዳል፣ ነፍጠኛ ትላለህ። ነፍጠኛ ምናምን የሚባል ፈጣሪ ሲፈጥር አንተ ነፍጠኛ ኦሮሞ፣ አማራ፣ ትግሬ ምናምን ብሎ አይደለም። ሰውን እንደ ሰው ማሰብ ነው።
ታውቃለህ፣ እኔ የናዝሬት ልጅ ነኝ፣ እሱ የጅማ ልጅ ነው።
መሀይም
እኛ ኢትዮጵያውያኖች ነን።
ሌላ ምንም ያገናኘን ነገር የለም።
ገባችሁ?
ዘር አይደለም ያገናኘኝ። እኔ የኃይለ ስላሴ ደጋፊ፣ የአጼ ምኒልክ ወይ የአማራ ወይ የኦሮሞ ወይ የትግሬ ወይ የደቡብ ደጋፊ አይደለሁም። እኔ ኢትዮጵያ ሀገሬ ብቻ እንድትነካ አልፈልግም።
በቃ እኔም ኢትዮጵያ ሀገሬ እንድትነካ አልፈልግም።
ከዛ ውጪ በአናት እዛ ሄደህ መተከል ትችላለህ፣ አይመለከተኝም። ግን በኢትዮጵያ ብቻ አትምጡ። ነፍጠኛ፣ ቅብርጥሴ ምናምን ምናምን የምትለውን የፈለግከውን አፍን መክፈት ትችላለህ።
የፈለጋችሁትን ብትሉ ማለት ነው። ኢትዮጵያን እናፈርሳታለን እያላችሁ የምትሳደቡ ደግሞ ማለት ነው
ኢትዮጵያ እኔ ኢትዮጵያ አትፈርስም፣ አንጀት ይፈርሳል።
ሊሆን የማይችል ነገር ነው እና
ህልም የህልም እንጀራ ሆኖ ይቀራል። ኢትዮጵያ ምናምን ይሄ ኢትዮጵያ ትፍረስ ምናምን ስላልክ አንተ አትፈርስም። እዚህ ምድረ ፈሳም ምንም አታመጣም።
አትፈርስም።
እና ሰላማችሁን ይዛችሁ እንደ ሰው ብታስቡ ነው። ከእንግዲህ በኋላ አሁን የሚያዋጣን ምንድን ነው? ሰላም ነው የሚያዋጣን፣ ፍቅር ነው የሚያዋጣው።
ሰላም ነው፣
አብረን ተቻችለን ነው መኖር ያለብን። ካለበለዛ ሁሉም ይዞ መጠፋፋት ነው የሚሆነው። አማራውም ለኦሮሞ አያንስም፣ ኦሮሞም ለአማራ፣ ትግሬውም ለአራማ፣ ደቡብም ለማንም ለሁሉም አያንስም።
ማንም ለማንም አያንስም፣
እኛ በጥላቻና በክፋት እንዲያደግ አይደለም ይሄ ህዝብ ወይንም ሀገራችን እንድትቀጥል አይደለም የምንፈልገው። ሁሉም ተፋቅሮ በሰላም ሀገሩ ላይ ወጥቶ ገብቶ ልጁን አሳድጎ ሰላማዊ ሀገር ተረክቦ እኛም ነገ የምንሞት ሰዎች ነን። ጥሩ ይሄ እንደ በፊት እንደነበረው generation ሳይሆን ጥሩ ልጆች ተወልደው ጥሩ ሀገር ተረክበው እንዲሄዱ ነው የምንፈልገው እዚህም ሀገር አይምሯችን እንጂ አማራ ነው ኦሮሞን ግደለው፣ ትግሬ ነው ኦሮሞን የገደለው ሂድ ግደለው፣ ደቡብ ሂዱና ግደለው የሚባባልበት አይነት ነገር አይመቸንም።
ከዚህ በኋላ አይቻልም። የሚቻል ነገርም አይደለም። እኛም እድሉን አንሰጣችሁም። ህግ ያለበት አገር ውስጥ እንዲህ አይነት ወንጀል እየሰሩ በነፃ እየኖሩ ማለት ነው። ይሄ አይቀጥልም። በፊትም ዝም ያልነው እኛ ትኩረት ስላልሰጠነውና ጉዳዩ እንዲህ የከፋና የከረረ ይሆናል ብለን ስላላሰብን እንጂ ከበፊትም ጀምሮ እኛ ማስቆም እንችላለን። አሁንም ጉዳዩን ለህግ ሰጥተነዋል። በነገራችን ላይ እሷን ማስቆም በግላችን አቅቶን አይደለም። ይኸው እሱ ፈርጠም ያለ ሰውነት ነው ያለው። እችን ያረጀች ሴትዮ ማንጫጫ አቅቶት አይደለም። ግን እኛ አላማ ያለን ሰዎች ነን። ጀርመን ላይ የገባነው ሰርተን ህይወታችንን ለመለወጥ ነው የገባነው እና እኛ ወንጀል ሰርተን እሷን ያረጀች ሴትዮ ላበደች ሰው ወንጀል መስራት አንፈልግም እንጂ እሷን ጠፍጥፎ እሷን መግደል አያቅተንም።
ላበደች ሰው እሷን እዛው እስከ መጨረሻው
ግን እኛ አላማ ያለን ሰዎች ነን። ጀርመን ላይም ሆነ የትም ወንጀል አንሰራም። እኛ አርቀን ነው የምናስበው።
እዚህ ሀገር የምትኖሩ ደግሞ ትልልቅ ሰዎች፣ ዜግነት ያላችሁ፣ ጀርመን ህጉን የምታውቁ፣ ጠበቃውም ምንም አላችሁ፣ ዶክተሮች አላችሁ፣ በጣም ትልልቅ ሰዎች፣ ብዙ ነገር ሀገሪቷ ላይ መፍጠር የምትችሉ ሰዎች አላችሁ። እናንተ የሚያሳስባችሁ እዚህ የኤምባሲ መድኃኒት ኢትዮጵያ እንዴት እንደሚገባ፣ ይሄ ማክስ እንዴት እንደሚገባ፣ ሌብነት፣ ገንዘብ፣ ሆዳምነት፣ የሀገራችሁን ንብረት ሀብት ምናምን እያላችሁ ነው የምታስቡት። መጀመሪያ ጎረቤታችሁ ያለውን አገር እየበጠበጠ እያፈረሰ ያለውን ሰው በምታውቁት የህግ መስመር እስኪ ለወንጀል ለፍርድ አቅርቡት። ይሄ ገንዘብ የኢትዮጵያ ህዝብ በዚህ ሰዓት ገንዘብ ወይም ሆዱን የሚሞላበት ምግብ ሳይሆን የሚያስፈልገው ሰላም ነው የሚያስፈልገው።
ሰላም ነው የሚያስፈልገው።
እዚህ ሀገር ደግሞ የቆያችሁ በጣም ትልልቅ የበሰበሳችሁ 30 ዓመት ንብረት ያላችሁ ባለሀብቶች አላችሁ። የፖለቲካ ጨዋታ የራሳችሁን ኪስ የራሳችሁን እንትን ከምታደልቡ ሳትፈሩ ቤተሰቤ እኔ ከምትሉ ለሀገራችን እንጠቅማለን ብላችሁ የምትወጡ ከሆነ መጀመሪያ እዚህ ሀገር የሚኖሩትን ፍራቻ ምናምን ተውና ፍርድ ቤት ቀርባችሁ ፖሊስ ጋር ሂዳችሁ እንትን ብላችሁ ተሟገቱ፣ ግቡ።
ልክ እንደኛ ተሟገቱ። በቃ
አይ ካለበለዛ ደግሞ የሚሰራ ወጣት ብዙ ልጆችን እየያዛችሁ እኛ እናደርጋለን እኛ እናደርጋለን እያላችሁ ወደኋላ አትጎትቷቸው።
ተሟገቱ። አትከልክሉ።
እኛ Energy ያለን ልጆች ነን።
ይሄም አይቻልም።
ብዙ ነገር ማድረግ የምንችል ልጆች ነን።
ይቻላል።
ምንም ነገር ወንጀለኛን ወንጀለኛ ለማለት ሰው መሆን ህሊና፣ ንጹህ ህሊና ነው እንጂ የሚያስፈልገው እንደናንተ ይሄ በፖለቲካና ስንት ዓመት የተግማማ እዚህ ሀገር የተግማማችሁ አሁን የመጣውንም generation አታግማሙ።
ገና ገና
የምትችሉ ከሆነ ሄዳችሁ እንትን በሉ። ከዛ በተረፈ ይሄ የእናንተ ይሄ የአማራ ፖለቲካ የምትሉት፣ የኦሮሞ ፖለቲካ፣ የትግሬ የደቡብ ፖለቲካ የምትሉት እዛ ሰባባችሁ እዛው ተውት። እኛ ሀገራችንን ነው የምንፈልገው። አሁን የመጣነው ትውልዶች ቅርብ ጊዜ መተን ጀርመንም የገባን ብንሆን ኢትዮጵያ ሰላም እንድትሆን ነው። ኢትዮጵያን ሰላም አድርጉልን። እናንተ እዚህ አማራ group ኢትዮጵያ ትላላችሁ፣ ጎን ለጎን አማራ፣ ኦሮሞ፣ ትግሬ እየተባባላችሁ ኢትዮጵያ ላይ ሌላ ጠላት የምትሆኑ እናንተ ናችሁ። እባካችሁ ወደ ራሳችሁ ተመለሱ። እዚህ ሀገር የምትኖሩ ትልልቅ ሽማግሌ የምትባሉ፣ ዶክተር፣ ኢንጂነር ምናምን የምትባሉ፣ ዝም ብሎ ስሙን ማን እንደሰጣችሁ በወረቀት ይሁን በገንዘብ ያገኛችሁት አይታወቅም። የምትሰሩት ስራ ግን የባለጌ የቆሻሻ ስራ ነው። የኢትዮጵያ ሕዝብ የሚያስፈልገው በዚህ ሰዓት ገንዘብ አይደለም። አገሪቷን ሰላም እየበጠበጠ እየነሳ ያለው እዚህ አገር የሚኖር ነው። እዚሁ አውሮፓ የሚኖር፣ ጀርመን የሚኖር ሰው ነው አገሪቷን ሰላም እየነሳ ያለው። አገር ቤት ያለው አራጁ አይደለም። ገንዘብ እየመደቡ እየላኩ ያሉት እዚህ ነው። እነሱን ደግሞ የሚያደርጉትን እያንዳንዱን ታውቃላችሁ። ማታውቁ አናቅም፣ connection የለንም፣ ስራ ነን የምትሉ ከሆነ እኛን ጠይቁን። እየሰጠናችሁ ነው ደግሞ information ኑን፣ ማን ወንጀለኛ ነው ማን ሌባ ነው የሚለው። መጀመሪያ እነሱን የከሰሳችሁ እዚህ ለወንጀል ስታቀርቡ ብር ሳይሆን መላክ ያለባችሁ አገሪቷንም ህዝቡንም ታድኑታላችሁ ማለት ነው። እና ይህን ነገር ብታደርጉ ይመረጣል። የሚሰራም ወጣት አትያዙ፣
የሚሰሩትን አትያዙ። ያ በቃ ወጣት ኢትዮጵያን ለማዳን እዚህ እኛ አሁን እኛ በግላችን ነው ተነሳስተን ገና ሰላማዊ ሰልፍ ወጥተን በጥብጠን አይደለም፣ በግላችን ነው ሄደን ማለት ነው እየተዋጋን ያለ ነው ማለት ነው። እና የኢትዮጵያን ጠላቶች ያው አንድ ተሳዳቢ
ራሁ አኖሌ፣ ራሁ አኖሌ ደሚ በቂ ሀደሽ ምን አባት አደርጋለህ እዚህ ዘረኛ አንተ በዘረኝነትም በምንም በቃ ውስጥ ቆሽሿል። ጥሩ ነገር አታስብም ነው። ሰላም ስለ ሰላም ሲባል አንተ ጥላቻ ምናምን ነው የሚሰማ እና እንደዚህ አይነት ነገር አይነፋም። በዚህ ሰዓት እኛ የሚያስፈልገን ፍቅር ነው። እንጠፋፋ ከተባለን ሁላችንም ሁሉም ሰፈር ያለው እንትን አለ።
ማንም ለማንም
ሀገራችን ትዳን፣ ህዝባችን ሰላም ይሁን ብን ነው በቻልነው አቅም። እኛ እዚህ ጋር የተመቻቸ ቢያንስ በቀን ሶስቴ እንበላለን። ህዝቡ እዛ ጠዋት ቁርስ ዳቦ በሻይ እየበላ ምሳ የሚያስብ ሰው ላይ ሄድ አንተ እንትናን ቁረጥ እንትናን ግደል መባባል ጥሩ አይመስለኝም። ኤቢ በጣም ነው እየለፋሽ ያለሽው። እኔ በጣም appreciate አደርግሻለሁ። እሷ የምትኖረው በጣም ሩቅ ነው ከዚህ፣ የ5 የ6 ሰዓት መንገድ ነው። እኔ ጋር ነው የመጣችው። እኔ ጋር መታ እዚህ ቀጥሯት ነው ፍርድ ቤት አብረን ነው። እሷ ናት ሁሉንም ነገር ኃላፊነት ወስዳ ፊት ለፊት ሆና እየተጋፈጠች ያለችው። እኔ ደግሞ በምንም አይነት በሁሉም ነገር በቻልኩት አቅም ያለውን ነገር ሁሉ ኮፒ፣ ፎቶ፣ ምኑን ጠቅላላ ወንጀለኛውን ጠቅላላ ምን እያደረግኩኝ ፍርድ ቤት ውስጥ ፖሊስ ጣቢያ እናስገባለን ማለት ነው። ከዛ በኋላ ወንጀለኛ እዚህ አርፎ በሰላም አይኖርም ማለት ነው። ሀገሪቷን እያበጣበጠ ምን እያለ የማህይም ጭንቅላት ደነዝ እርሻ ጥሎ የመጣ ጠቅላላ ኢትዮጵያን ማፍረስ አይችልም።
ያ ከ5 አመት እስከ 10 አመት ነው የሰማሁት። ያስከስሳል። Hate speech በኢንተርኔት genocide ማድረግ በዚህ በአውሮፓ ሕግ ማለት ነው። እና በጣም የሚያሳዝነው ማለት ነው እሷ ባጠፋችው አሁን ምንድን ነው deportation በሚጀመር ሰዓት ማለት ነው እያንዳንዱን ነው አንድ ላይ አግበስብሰው እሷ ባጠፋችው ማለት ነው አግበስብሰው ነው የሚመልሷቸው።
ጠቅላላ ይመጣል። ይሄ በእርሻ በሜዲትራኒያን ተሰቃይተን ገብቶ እዚህ ስንት መስዋዕትነት በሳራ ገብቶ አርፎ ቤተሰቡን መርዳት፣ መኖር፣ መማር፣ ትልቅ ሰው መሆን ሲችል እዚህ የማይሆን ዘረኝነት እዚህ ረድቶት ነጭ ረድቶት ነጭ ረድቶት እዚህ 300 ብርና ቤት እየተሰጠ እየኖረ አገር ቤት የተወለደበት እምብርቶ የተቀበረውን ሰው አገር አይደለም ውጣ ይላል።
ከነሱ
አፈር አባክ ይብላ። ደነዝ አስተሳሰብ እንደዚህ አይነት አሁን የት አለ ሰፋሪ እያለ የሚሳደበውን አሁን አስቡት እንግዲህ አሁን የሚኖረው የዚህ እሱ አረብ ሀገር ነው።
Ja, das ist
አሁን አረብ ሀገር ነው የሚኖረው። ሰፋሪ ይላል። ማን አንተ አረብ ሀገር እየኖርክ ሰፋሪ ሳትባል አሁን ሰፋሪ ነኝ ወይ መድኃኒዓለም ያስቀኛል።
Block አድርገው፣ block።
እና
እና ማለት ነው እያንዳንዱን ነገር ማለት ነው ለህግ እያሳየን ነው፣ እየታገልን ነው። እና እኛ ጦርና ጋሻ ይዘን ወይንም ቆንጨራ ይዘን አይደለም የምንወጣው።
Kann ich dir helfen ይላል ይሄ ራምበር ጀ Ja, ንገሪው ይገርማል።
Kann ich dir helfen? Ja, ich möchte euch was erklären. Wir kämpfen gegen Terroristen aus Äthiopien. Äthiopien Migrant, die machen viele Terrorizing in Deutschland, die verstecken in Deutschland und die machen viele lebensgefährliche Sachen und über das Internet alles gegen Schwarz, gegen Schwarz, rassistisch selber einander.
Die machen ethnische Gruppe und äthiopische Leute zu töten und die haben uns jeden Tag gesagt über das Internet oder unser Mutterland viele Leute getötet haben und wir haben das alles ins Gericht gegeben und wir machen noch weiter und weiter und weiter. Deswegen, ich muss jetzt auf Deutsch reden. Wir sind drei jetzt. Ich muss auf Deutsch reden, weil wenn es gibt niemand uns möchte verstehen, ich muss das alles erklären, was läuft über uns, über unsere Live und Internet. Wir sind zusammen, wir sind aus Äthiopien, wir wohnen in Deutschland, wir sind gegen Rassismus, Schwarze gegen Schwarze. Wir sind gegen Hassrede, wir sind gegen Terrorismus. Deswegen wir sind online hier vor ganzen Deutschland alles erklären, was läuft und was ist los in Deutschland. Und ich möchte nicht Deutschland beschweren, weil Deutschland hilft Humanitarian Krise und das Humanitarian Krise bringt auch zusammen Terrorizing in Deutschland, in ganzen europäischen Stadt. Deswegen wir erklären alles auf Deutsch für deutsche Staatsangehörigkeit oder für Bürgerschaft, alles erklären auf Deutsch, zu zeigen, was läuft über das Migrant aus Äthiopien. Die sind selber schwarz, die machen selber gegen schwarz. Die reden Hassrede über das Internet und Menschen totschlagen über das Internet und viele schon getötet in unserem Land. Die reden alles auf Amharisch, unsere Muttersprache. Und deswegen wir müssen alles für Deutschland Regierungschef, für Deutschland Regierungschefin Frau Merkel erklären, was ist los in Deutschland und was läuft und wer ist verantwortlich für diese Terrorizing und wer macht das weiter. Ich weiß nicht, wie kommt, keine Ahnung, aber wir müssen alles sagen, Bescheid, ganz in Deutschland verstehen kann. Dieser Terrorizing kommt immer mehr und mehr und mehr und langsam unakzeptabel, unsere Mensch getötet in unserer Heimat wegen Terrorizing aus Deutschland. Das ist unakzeptabel. Unsere Botschaft, unsere Embassy in German Berlin Angriff bekommen wegen Terrorizing. Keine Sicherheitskraft für unsere Botschaft, für unsere Embassy, unsere Konsulat angegriffen habe. Das ist langsam unakzeptabel. Deswegen wir müssen weiter vor Gericht geben. Wir müssen weiter solche Terrorizing Kontrolle geben und so und so.
እና
ያው በመሀል ጀርመንኛ ማውራት የተገደድኩት ያው በአቅራቢያችን አንዳንድ ጀርመኖች ስለሚገኙ
አሪፍ፣ እነሱ መስማት አለባቸው።
ያው ጉዳዩን የጀርመን ሕዝብ እንዲያውቀው ነው እና ራሳቸውም እንዲህ አይነት ስራ በማይፈቀድበት አገር ውስጥ ስደተኛ ሆነው ራሳቸው የውጭ ዜጋ ሆነው የራሳቸው ጥቁር ላይ እንዲህ አይነት ዘረኝነት ሲያካሂዱ የጀርመን ሕዝብ ይህንን ስለማያውቅ ማለት ነው። እና እያንዳንዱን
ብዙ ነጮች አሉ። ብዙ ነጮች አሁን እንደሚተባበሩ ነግረውናል።
ብዙ በጣም ብዙ ጀርመኖች ከኛ ጋራ ናቸው።
ነጮች ናቸው እየተባበሩ በጣም ማለት እንደዚህ አይነት ነገር የማይሆን ነገር ነው። እዚህ ሀገር በሰላም ተቀምጦ እነሱ የሚያውቁት እዚህ ሀገር ጥቁርም ሆነ something እነሱ የሚያውቁት እዚህ የተማረ ሀገር ነው። ጦርነት ጀርመኖች ደግሞ በጣም የሚጠሉት ነገር በጣም ዛሬ ድረስ ያ ዘረኝነት ነው። በጣም ማለት ነው። በጣም አጥብቀው የሚጠሉት ነገር ዘረኝነት ነው። የትም አውሮፓ ላይ የለም እንደ ጀርመን ዘረኝነትን የሚጠላ ማለት ነው። እና በዚህ ህግ ላይ በጣም አድርገው አደገኛ ውሳኔ ነው። አሁን ምንድነው ገጠመኝ ሆኖ ይሄ መጥፎ በሽታ መጥቶ ነገሮችን በ long Termin በረጅም ቀጠሮ የሆነ ሆነ እንጂ ለእንደዚህ አይነት ጉዳይ እነሱ ብዙ የተያያዙበት ነገር ፍርድ ቤቶች በብዛት ክፍት አይደሉም፣ ፖሊስ ጣቢያዎች በብዛት ክፍት አይደሉም እንጂ ለዚህ ጉዳይ ላይ እነሱ ፋታ ጊዜ ምናምን መስጠት አያውቁም።
በቀጠሮ ነው።
በእንደዚህ አይነት ጉዳይ ላይ መረጃ
Danke, danke, Dave Manja, wir sind eure Seite, er hat gesagt. Danke.
መረጃ ብቻ ያለንን ነገር ሁሉ መረጃ መስጠት ነው። ለነሱ እየሄዱ እንደዚህ እንደዚህ እያሉ ወረቀት መስጠት ነው፣ ፎቶ አንስቶ መስጠት ነው። ማስረጃ ካገኙ እነሱ ይሄ መሳሪያ የሚሸጥ ምናምን እንደሌላ ሀገር ምናምን እንደዚህ አይነት ነገር አይወዱም እና እንዳልኳችሁ እኛ እንግዲህ በቻልነው ማንንም ከእንግዲህ በኋላ ማንንም አንጠብቅም። እግዚአብሔር የተመሰገነ ይሁን። አገሬን ለማዳን የሰው ኃይልም ምናምን አልፈልግም።
አያስፈልግም።
በያገኘሁት እኔ ባገኘሁት አጋጣሚ ሁሉ ወንጀለኛ ሳይ ወንጀለኛ ነው እላለሁኝ።
እያንዳንዱን ሪፖርት ማድረግ ነው።
የማንንም እርዳታም አልፈልግም።
አያስፈልግም።
ማንም የሚረዳም የለም። እዚህ ሀገር የቆዩት እንዳልኳችሁ ያበዱ ሽማግሌዎች ናቸው፣ ያበዱ አሮጊቶች ናቸው ያሉት። ስለ ሀገር ስታወሩ እነሱ ስለ ብሔር ነው የሚያወራችሁ። ለስሙ ገንዘብ አለን ኢትዮጵያ ኢትዮጵያ ይላሉ። እነሱ በቃ የሆነ ሆዳም ስለሆኑ ሰው ሁሉ ሆዳም ይመስላቸውና ብር እየላኩ የህዝቡን ሆድ መሙላት ነው የሚፈልጉት። አብሮ ቡና እየጠጡ እዚህ ሀገር እያስፈረሱ አገር እያፈረሰች እያዩ ኢትዮጵያ ኢትዮጵያ ይላሉ። አብሮ ቡና ከእሷ ጋር ቁጭ ብለው እየጠጡ ማለት ነው። ይሄ አይደለም። ኢትዮጵያን መጥቀም የምትፈልጉ ከሆነ ገንዘብ አዋታችሁ ወደ ሀገር መላክ ሳይሆን እንትን ሳኒታይዘር ወይ ማክስ ወይ ሌላ ሌላ ነገር መላክ ሳይሆን እዚህ ሀገር ከኛ የበለጠ እኛ አዲስ ነን።
በተግባር ሰላም
ምንም የምናውቀው ነገር የለም። እንደውም ስለ ሀገሩ ሕግ ስለ እንትኑ ወይ የገንዘብ የምናምን የ financial ነገር ኖሮን አይደለም። ግን ውስጣችን ላይ ያለው በንጹህ ልባችን ሀገራችንን እንወዳለን።
ፍቅር፣ የሀገራችን ፍቅር። እኛ ሀገራችን እንወዳለን።
የትኛውም ህብረተ እምነት እኔ ጥላቻ የለብኝም። የኔ ጓደኞች ሙሉ ሙስሊሞች ናቸው። ሙሉ ሁሉም በቃ አብረን የምንበላው የምንጠጣው ያደግኩት እኔ በቃ አስተዳደጌ ሙሉ እንደዛ ነው። ከየትኛውም እምነት ጋር እኔ ጥላቻ የለብኝም። ሰላም ነኝ። ግን ኢትዮጵያና ኢትዮጵያን አይንኩብን። ማንም ሰው እየተነሳ ኢትዮጵያን አይንካ። ስለዚህ ባካችሁ እዚህ ሀገር የምትኖሩ ትልልቅ ሰዎች ማድረግ ያለባችሁን አሁንም ልንገራችሁ በድጋሚ ሁሌ እንነጋገራለን። እዚህ ይሄ ኮተት community ማህበር እያላችሁ ሰውን እያግበሰበሳችሁ ከመጨቃጨቅ በግላችሁ ብዙ ነገር ማድረግ ትችላላችሁ።
እሱ አይጠቅምም፣ ኢትዮጵያን አይጠቅምም። በግል።
ገንዘብ አላችሁ፣ ገንዘብ አላችሁ።
ኢትዮጵያ ዛሬ ነው ዛሬ ነው ኢትዮጵያ
ሂዳችሁ ለፖሊስ አሳውቁ። ሂዳችሁ ለፍርድ ቤት አሳውቁ።
ዛሬ ነው ከኢትዮጵያ ጎን መቆም ያለባችሁ
ትችላላችሁ ብዙ ነገር ማድረግ ያለበት። እንጂ እናንተ አዋታችሁ የምትልኩት ይሄ ሆድ ሙላ እያላችሁ የምትሰጡት ብር ነገም እዚህ ሀገር ቁጭ ብሎ እያሳረዱ ድጋሚ ዳስ እየጣላችሁ ብር ልትልኩ ነው። አሁንም እየታረደ አንድን ችግር እስከ መጨረሻው ነው መፍታት ያለባችሁ ወይስ ሰው በታረደ ቤተክርስቲያን በገባ ቁጥር፣ ሰው በታረደ መስጊድ በገባ ቁጥር፣ ሰው በታረደ እንትን ባለ ቁጥር እየተነሳችሁ ብር መላክ ነው ወይስ እዚህ ሀገር ችግር የሚፈጥረውን እስከ መጨረሻው ምንጩን ማድረግ ነው የሚሻለው? አይምሯችሁን አሰሩና ምን ማድረግ እንዳለባችሁ እንግዲህ እናንተ ራሳችሁ እወቁ። ይሄ ስም ይሄ ነው አልጠራም አልልም። ራሳችሁን ታውቃላችሁ። ጀርመን ሀገር የምትኖሩ ትልልቅ ሽማግሌዎች አላችሁ፣ ዶክተር፣ ኢንጂነር ምናምን ፕሮፌሰር የምትባሉ ሰዎች እናንተ ብዙ ነገር ማድረግ ትችላላችሁ። ገንዘብ አላችሁ፣ አቅሙ አላችሁ። ማውራት ሳይሆን በግለሰብ ደረጃ ሄዳችሁ ለፖሊስ አመልክታችሁ ከሳችሁ እንትን በሉ። ምንም አፋችሁን አትክፈቱ። ሌላ ምክንያት የለውም። ምንም ነገር ምክንያት የለውም። ይኸው እኛ እንሄዳለን፣ እየሰጠን ነው ያለን መረጃ ጠቅላላ ለፖሊስ። እሺ ብለው ነው የሚቀበሉን። ምንም አላሉንም።
ልጆች ናቸው ብለው አልመለሱንም።
ምንም ወረቀት እንትን ስንል እሺ ብለው ነው የሚቀበሉን።
ብለው ነው ምንም ክፈሉም አልተባልንም።
ምንም ነገር እንግዲህ አላሉንም እስከ ዛሬ ድረስ። እናንተ ልክ የሆነ ነገር ስትባሉ ምክንያት ታበዛላችሁ። ህጉ በዚህ በዚህ ይላል፣ ህጉ በዚህ በዚህ ይላል፣ ህጉ በዚህ በዚህ ምን ህጉ እንደዚህ በቃ የለም እንደዚህ ያለ ወንጀለኛ ለማቅረብ ምንም process ወሬ ማውራት ዘር መግባት እንትን ማለት አያስፈልግም።
ወንጀለኛ ለህግ ሄዶ ጥቆማ ማድረግ ምንድነው? እሱ ይሄ አላስፈላጊ ነገር ነው። በቃ ሰበብ መፍጠር ነው እና እኛ ለኤምባሲያችን ለምን ተደፈረ ብለን ነው ዛሬ ራሱ ሄድ ነው
Risk ውሰዱ። አፍ ብቻ ሳይሆን risk ውሰዱ። Risk ውሰዱ። እኛ risk ወስደን ይሄ ማንም እዚህ ሀገር ማንም ማንንም ዝንብ የማባረር አቅም የለውም። ተያይዘን እዚህ እንጠፋፋለን እንጂ ማንም ወንድ ካለ ማንም ይሄ ማንም የት እንትን እንዳሉ ምናምን ይሄ ማንም ሲጀመር እዚህ ሀገር ዝም ብለህ ዝም ግን መጣላት ካለብንም እንደውም እኛ ጠግበን እዚህ ሀገር የምንኖር ነበር። ሀገር ቤት ያለው ህዝብ ሳይሆን እኛ የጠገብን ህዝቦች እዚህ ያለን ነበርን። መጨፋጨፍ መጣላት ካለብን ሁሉ ግን እዚህ ተመቻችተን ጠግበን እየኖርን አገር ቤት ያልጠገበውን ህዝብ እናስፈጀዋለን። Das geht nicht። ይሄ የማይሆን ነገር ነው። እንግዲህ እስኪ ብዙ ያው አዲስ ነገሮች ይኖራሉ። በዓለም ነው መጪው እንግዲህ የምትያቸው ነገር ካለ ማክስሽን ግን አታውልቂላችሁ?
በዓል ነው እንግዲህ። እኔ እንግዲህ No፣ ማክሴን አላውልቅም። ምክንያቱም ያው safety ነው የግድ ነውና ነገም ያው ፖሊሶች ጋር ሳይሆን ፍርድ ቤት ነው።
ቀጠሮ አለን። ባገኘነው አጋጣሚ ሁሉ ላገኘነው ፖሊስ ሁሉ ያለው መረጃ ኮፒ እያደረግን print እያደረግን ፎቶዋን ጠቅላላ ይበተናል።
እያንዳንዷን ነው የምናሳየው እና
እንደውም ከጊዜ በኋላ እኔ በየ Bahnhof ላይ ነው አንቺ ፎቶሽን እንደዚህ የምለጥፈው።
Yeah፣ ይለጠፋል።
ምክንያቱም እንዳንቺ አይነት እባብ ዘር ማትወኪ አንቺ ደነዝ ወስፋታም የሆንሽ ምንነትሽ የማይታወቅ፣ ከየት እንደመጣሽ የማይታወቅ፣ ስለ ኦሮሞ ባህል የማታቂ፣ ስለ ኦሮሞ ምንነት የማታቂ የገማሽ ዝም ብለሽ ባንዲራ ይዘሽ ደደብ ታደነባብሪያለሽ።
ወንድ ተብላ የማታውቂ፣ ከርስ ለመሙላት ኢትዮጵያን እያስገደለች
አንቺ እግዚአብሔር ታገኛታለሽ በቅርብ ጊዜ ቅጣትሽን።
ከእግዚአብሔርም ታገኛለች፣ ከህግም ታገኛለች፣ ከኛም ታገኛለች እና አንተውሽም፣ እግዚአብሔርም አይተውሽም፣ እኛም አንተውሽም።
ማንም አይፈታሽም።
እና እኛ ከዚህ በኋላ ማለት ነው እያንዳንዷን አንቺ የምታረጊያትን እያንዳንዷን ነገር ማለት ነው ያው ከወዲሁ ብታስቢበት ጥሩ ነው።
አይፋታሽም።
ግን ማለት ነው እኛ አናቆምም። ለሰራሽው ወንጀል
ሳንቲም ካለሽ ገንዘብ የለሽም። ገንዘብ ሲጀመር ምንም የለሽም።
የላትም።
አብደሻል አንቺ። ግን ካለሽ ተጠቀሚበት።
አብዳበታለች።
የሆነ እንትን በላ በላ አድርጊና እንትን በይው መግቢያ።
ያ ሸቤ ከመግባትሽ በፊት
አዎ፣ እስር ቤት ማንም መጥቶ ልጅሽም መጣ ሳምሪም አትጠይቅሽም፣ ማንም አይጠይቅሽም።
ያ እሷም ያ
አንቺ ማንንም አትወኪም። ፋንድያ ገደል ሆዳም አንቺ የሆንሽ ሮቶ ነገር ነሽ ነው። ስለዚህ ቅርብ ጊዜ እጅሽን ታገኛለሽ።
ያ
ጂጂኪ አንቺ ዝሆን
ታገኛለች። እያንዳንዷ ያ እና እያንዳንድሽ የሰራሻት የደም ግፍ ማለት ነው፣ የሰው ያሳረድሽው ማለት ነው። ዛሬ በየኢንተርኔቱ እየተንበላቀጥሽ ያ እያልሽ ማኑ ከእድሜሽ ጋር የማይሄድ ነገር እየሰራሽ ያለሽው ማለት ነው።
ወራዳ ወራዳ ነሽ።
ውርደት ነው የሰራሽው።
ጀርመን ሀገር አንቺ 300 ብር ተከፍሎሽ እየኖርሽ ሀገር ቤት ያለ ሰው አረካታ ታረጊያለሽ።
እና ደሃ ያ ደሃው የአረብ ሀገር ደሃ ሴቶች ናቸው የሚከተሉሽ፣ እነሱ ስለማያውቁ ማለት ነው።
ለማኝ ምስኪኖች ናቸው፣ አያውቀውም።
ምስኪን ናቸው እነሱ። እኛ እንወዳቸዋለን።
Unfollow እያደረጋችሁ እቺ የምትበላው የሌላት ልብስ በዚህ ገዝቼ በዚህ ወጥቼ በዚህ ገብቼ በዚህ እንትን ብዬ ትላለች። እኛ የምንኖረው ኑሮ አናውቀውም እንዴ? አረብ ሀገር የምትኖሩ ሰዎች እሷ አብዳ ነው እብደቷም አብዳለች ተብላም ግን ፍርድ ቤትም ፖሊስም አይለቃትም ነው ትገባታለች ማለት ነው።
እና አይለቃትም። ይሄ ህጉ ነው እዚህ።
ግን እናንተ አትጃጃሉ ከጂጂ ጋር።
ያ
ይሄ የተነሳች ከ kitchen አንዴ ወደ ጓዳ፣ ከጓዳ kitchen፣ ከ kitchen ጓዳ፣ ከጓዳ kitchen እያለች ስትወዛወዝባችሁ ልክ ደህና ኑሮ የምትኖር ምናምን። ይሄ ቢራ እዚህ በነፃ ነው፣ መንገድ ላይ ነው የሚሸጠው።
15 ሳንቲም ነው ቢራ የሚሸጠው።
ይሄ ሰላጣ 50 ሳንቲም ነው፣ ሰላጣ 50 ሳንቲም ነው የምትሸጠው የሚሸጠው።
ቢራ እየጠጣች ያ
እሷ ልክ እንደ ትላለች። ግማታም የገማሽ ጥንባታም ስታስጠላ በእናታችሁ። እኔ ብቻ
እና እኛ ምንድነው ጉዳዩን ለፍርድ ያው ሰጥተነዋል። እሷን እኛ እንደኛ ንዴትማ ቢሆን እሷን ከሷ በላይ ከጠበቀችው በላይ እንጎዳት ነበር እንደኛ ንዴት ቢሆን።
ኧረች የሆነች
ምክንያቱም ድሃውን ነው ያሳረደችብን አገራችን ላይ ማለት ነው። ኢትዮጵያ ትሙት ነው እያለች ያለችው፣ በኢትዮጵያ ነው የመጣችው እና እንደኛ ንዴት ቢሆን እንዘለዝላት ነበር። ግን እኛ integrate ተደርገናል። እኛ በጀርመን ስነ ስርዓት ይዘን ነው የተማርነው።
ህጉ ራሱ አንጎሏን ይፈታታል።
ህጉ ያ ህጉ እዚህ ሀገር ያለው ህግ ማለት ነው።
ከዛ
እኛ አላማ ያለን ወጣቶች ነን። ስንት የሚጠብቀን ትግል አለ ገና በህይወት ዙሪያ ማለት ነው። እና እሷን መጥቶ እሷን ገሎ ወንጀል የሚገባ ሰው የለም እና እንጂ ለእሷ ህግ ይበቃታል።
ህግ ይበቃታል። እቺ ፉን ፉን ምክንያቱም እኛ ስለምናውቃት ምንም እዚህ ጋር ከእሷ ጋር ሰጣ ገባ ካበደ ሰው ጋር ሰጣ ገባ አይገባም።
እና
በህጉ መሰረት ይኬዳል። እሷ አብጃለሁ ነው የምትለው።
በህጉ መሰረት
እንግዲህ ሁሌ ስትገባ ፖሊስ ጣቢያና ፍርድ ቤት አብጃለሁ እብድ ነኝ ነው የምትለው።
እብድ ነኝ ነው የምትለው።
አሁን ግን በደንብ ካበደች በደንብ እንዲያሳብዷት ነው የምንፈልገው። በደንብ ትበድና እዛው መንገድ ላይ ሆና ሊፍት ትሰራለች፣ በረንዳ ተኝታ ሊፍት ትሰራለች የዛኔ ማለት ነው። ነገ እንገባላችኋለን። በጣም እናመሰግናለን ምናምን።
ነገ እንገባላችኋለን። የፍርድ ቤቱን ጉዳይ
Process ኡን እኛ አንቀመጥም። የኢትዮጵያን ወንጀለኛ ጠላቶች ሳናጠፋ አርፈን አንቀመጥም። በቻልነው አቅም ሁሉ የምንችለውን ነገር ሁሉ እንሰራለን፣ እንጥራለን። አገሬን ከመውደድ የተነሳ ነው። በእምነት አይደለም፣ በዘር አይደለም። አማራን እኔ አልወክልም፣ ትግሬን አልወክልም፣ ደቡብን አልወክልም፣ ኦሮሞን አልወክልም፣ ኦርቶዶክስን አልወክልም፣ ሙስሊምን አልወክልም፣ የትኛውንም ብሔርም እምነትም አልወክልም። እኔ የምወክለው አንድ ሰው መሆኔን ነው፣ ሰውን ነው።
ኢትዮጵያን በቃ
ከዛ በኋላ ኢትዮጵያን ነው የምወክለው። በቃ አለቀ።
አገራችን ኢትዮጵያ በቃ ኢትዮጵያ በቃ ከዚህ በኋላ ማለት ነው ኢትዮጵያ ሁለት ጀግና ይበቃታል።
ከዛ በላይ ምንም ነገር የለም። እና
ሁለት ጀግና ይበቃታል። 100 ሚሊዮን ፈሪ ቢኖር ማለት ነው ሁለት ጀግና ይበቃታል። ምክንያቱም አንድ አጼ ቴዎድሮስ ነው ብዙ ታሪክ ሰርቶ ያለፈው። ሁለት ጀግና ይበቃታል ኢትዮጵያ ታሪክ ለመስራት ማለት ነው። እና እነዚህን የዘመኑ ጠላት ማለት ነው የ domestic enemy ነው የሚባሉት በእንግሊዘኛ domestic enemy፣ የቤት ጠላት፣ domestic enemy ማለት የቤት ጠላት ማለት ነው። እና እነሱ የኢትዮጵያ ተወላጅ ሆነው የኢትዮጵያ ጠላት ሆነው በዚህ ዘመን መገኘታቸው ያሳዝናል። ግን ማለት ነው እኛ እያንዳንዱን ነገር ነገም ቢሆን እንደ ዛሬው live ገብተን እናሳያቸዋለን።
ያለውን ነገር እናሳውቃችኋለን።
እያንዳንዱን ነገር እናሳውቃቸዋለን። ነገ ያው ፍርድ ቤት ገብተን እያንዳንዱን እናሳውቃቸዋለን። ለዛሬ ያው ለነገ ቀጥረውናል። ነገ ጠዋት ማለት ነው። ነገ ጠዋት ላይ ገብተን ሁሉንም ነገር እናሳያለን። እና እግዚአብሔር ከኢትዮጵያውያኖች ጋር ነውና አትፍሩ። ከኛ ጋርም እግዚአብሔር ስላለ አትፍሩ። እኛ ምንም አያደርጉንም። ሕግ ያለበት አገር ነው የምንኖረው። እና
ዩቲዩብ እየገባችሁ ደግሞ አትዩዋት፣ unsubscribe አድርጓት። እኔ አሁን አላውቅም፣ እኔ አሁን ምን እንደምትል እኔ አጭቻትም እንትን ብያትም አላውቅም።
አትዩዋት። እኔም በወሬ ነው የሰማሁት እንጂ
ሰው ሁሉ ሲቃጠል ነው እንጂ እኔ እሷን ይሄ ገና የምታወራው የገማ ያበደ ጭንቅላቷን ይዤ ይሄ የምትለውን እኔ እሷን ስራ ፈትቼ አላያትም። እና እንዳለው ዩቲዩብ ላይ የምታዩዋት ሰዎች ለምን unsubscribe አድርጓት፣ ፋራ አትሁኑ። ምክንያቱም እሷ እየተሳደበች famous መሆን ነው የምትፈልገው፣ እየተሳደበች የሆነ ነገር እንትን መሆን ነው የምትፈልገው you know። ስለዚህ እሷን ነው የምታፈምሷት። እሷን እብድን ነው በርታ በርታ እያላችሁ አደገኛ እብድን ነው የምታደርጓት።
ወይ አብዳ እንዳልኳችሁ እዚህ ሀገር ይወጓታል። አደገኛ መርፌ ሲሰጧት በደንብ ላጯን እየተዝረከረከች በየመንገዱ እንትን ትላለች።
ያ
እዛ ምንም የምትፈጥረው ያላትንም የዜግነት ምናምን ይሄ የበሰበሰ ነጭ አግብታ የተሰጣትን ዜግነት ይወሰዳል።
ይነጠቃል። ያ ይወሰዳል።
ምን የመሰለ መርፌ ይወጓታል።
ፓስፖርት ይነጥቃሉ። ያ paralyze ነው የሚያደርጓት።
ከዛ እዛ Straße ላይ ሆና በረንዳ ላይ ሆና live ትሰራለች የዛኔ ማለት ነው።
ያ
እና
Paralyze ነው የሚያደርጓት። የዚህ ሀገር ፖሊሶች እስከሚነሱ ነው። ከተነሱ ማለት ነው ዋጋዋን ነው የምታገኘው። ያውም ይሄ ሁላ ወንጀል record፣ ያውም በጀርመን ፓስፖርት ነው እየቀለደች ያለችው የጀርመንን።
ማንም ሰው ደግሞ hi hi ስላላላት ነው አልተከሰሰችም።
ያ አልከሰሷትም።
እኛ ስንዞር ይኸው አንድ ሰው በእሷ ስም የገባልን አንድ ክስ የለም፣ አንድ ፋይል የለም ነው የሚሉት በየፖሊስ ጣቢያ በየእንትኑ።
አንድ ክስ ያ ማንም አልከሰሳትም እስከ ዛሬ።
ማንም ሰው እስከ ዛሬ ድረስ አልከሰሳትም። ማንም።
እኛ ብቻ ነን የከሰስናት።
ለዛ ነው እየተነሳች አፏን የምትከፍተው እንጂ አንድ ሰው ከሷት ኖሮ ቢሆን ኖሮ በፊት ማለት ነው ይሄን ያህል ደረጃ አትደርስም ነበር።
ያ የከሰሳት ሰው የለም በድፍረት። ያ
ይሄን ያህል ጊዜ በደህና ጊዜ እሱንም አሁን ገጠመኝ በኮሮና ሰበብ ሆኖ ነገሮች እንዳልኳችሁ በረጅም ቀጠሮ እየሆኑ ተበለሻሽቶ ነው እንጂ በደህና ጊዜ አንድ ደህና ከሳሽ አግኝታ ቢሆን ኖሮ እቺ እበት ይሄን ያህል አፏን ከፍታ ይሄን ያህል ህዝብ አታስጨርስም ነበረ።
ያ ያ ያ ያ ይሁላ ያ ይሁላ ህዝብ አይጨረስም ነበረ።
ይሄ ህዝብ አያልቅም ነበረ።
እና እዚህ ሀገር ያ አረፈደም እንዳለው ማለት ነው።
ምክንያቱም አሁንም አልረፈደም አለ።
እዚህ ሀገር የሚኖሩ ከ20 አመት 30 አመት የኖሩ ጀርመን ሀገር ማለት ነው ምንም አይነት እርምጃ እሷ ላይ አልወሰዱም።
ያ
ለዛ ነው እኛ ነን የጀመርነው፣ ይሄንን ክስ የጀመርነው እኛ ነን። ምክንያቱም እኛ አዲስ generation ነን። እኛ ኢትዮጵያን እኛ አዲስ ትኩስ ኃይል ነን።
በሀገሬ አልደራደርም። ያ
በቃ እኔ አላረጀውም፣ እሱም አላረጀም። የሀገር ተረካቢዎች ነን። እኛ ለኢትዮጵያ ነው የምንኖረው፣ ለራሳችን ሆድ አይደለም። እና investor መሆን ከኢትዮጵያዊነት አይበልጥም። እና እዚህ ሀገር እየኖሩ investor ሆነው ማለት ነው ኢትዮጵያን እንደዚህ አይነት ወንጀለኛን እስከ ዛሬ ያ
ብር እየላክን ነው ኢትዮጵያን እየረዳን ነው እያላችሁ የራሳችሁን እዚህ ሀገር የምትሰሩበትን ሊብሬ አታሳድሱ።
ያ ያ
የንግድ ፍቃዳችሁን በመንግስት ጋር እኛ ኢትዮጵያን እየረዳን ነው፣ ብር ልከናል፣ በዚህ አድርገናል እያላችሁ አውቃችሁ የራሳችሁን ፓርቲ እያደረጋችሁ ኢትዮጵያን ስሙን መጠቀሚያ አታድርጉት።
ያ ያ ያ ያ
የራሳችሁን ይሄ የንብረት እንትን የለም የምትሰሩበትን የስራ ፍቃዳችሁን በኢትዮጵያ ስም እያላችሁ የኢትዮጵያ መንግስት ይረዳናል እያላችሁ ሊብሬያችሁን ወይንም የምትሰሩበትን የምትነግዱበትን ነገር አታድሱበት።
ያ ያ ያ
ኢትዮጵያን አፍ መጠቀሚያ ለገንዘብ አታርጓት።
አታድርጉት።
በተግባር ያ ስሩበት።
በተግባር በተግባር ነው። Even ያ
እንትናችሁን ጥብቅናችሁን ተጠቀሙበት።
ያ
ዶክተርነታችሁን ህዝቡን በመርዳት እዚህ ሀገር የሚኖረውን የተቸገረውን ተጠቀሙበት። ፕሮፌሰርነታችሁን ህዝቡን ነገሮችን በመተንተን በማወቅ ተጠቀሙበት። ያላችሁን ገንዘብ ነገ ይዛችሁ የምትቀበሩት አይደለም። ስትሞቱ ባዶ ራቁታችሁን ነው የተወለዳችሁት፣ ባዶ ራቁታችሁን ነው የምትሞቱት።
ያ
ገንዘብ ይዛችሁ አትሞቱም። ገንዘብ ከእናንተ ጋር አይሞትም። ለገንዘብ ብላችሁ ሀገሪቷን አትሽጡ፣ ህዝቡን አትሽጡ።
ያ ያ
ምንም ሰላም ነው የሚሻለው፣ ፍቅር ነው የሚሻለው እንጂ ገንዘብ ብላችሁ ሀገሪቷን ኢትዮጵያን አሳልፋችሁ አትሽጧት።
ያ ያ
ይሄ ነገር አቁሙ። በቃ እዚህ ሀገር የምትኖሩ ሰዎች ማለት ነው።
ያ
አይነፋም። እናመሰግናለን።
ያ ያ ለዛሬ ነገ እንመጣለን ተመልሰን ያለውን ነገር ከፍርድ ቤት ነገ direct እናሳያችኋለን።
አናብዛባችሁ። ነገ እንከሰታለን። ያለውን ነገር ያ እንወዳችኋለን።
ያው ጉዳዩ ፍርድ ቤት ገብቷል ማለት ነው። ከፖሊስ ጣቢያ አልፎ ፍርድ ቤት ገብቷል ማለት ነው። ወንድሜ ፍቅር አሸናፊ ይሄንን በመስራቱ በጣም ደስ ብሎኛል። እያንዳንዷን document በህግ ባለሙያዎች የተሰራ የረቀቀ ጽሁፍ አጽፎ ይዞ ነው የመጣው እንዳሳየዋችሁ ማለት ነው። ያው እግዚአብሔር የተመሰገነ ይሁን። ሁለት ሰው ራሱ በቂ ነው እንደዚህ አይነት terrorist ን ለማስቆም። እና ለኢትዮጵያ መንግስት የምናስተላልፈው ነገር ቢኖር ጂሃዲስት ጃዋር መሐመድ እንዳይፈታ፣ እሱ ከተፈታ ኢትዮጵያ ትጠፋለች እና ይህንን ነው ማየት ያለባችሁ።
ያ
እና አመፅን ያስነሳል፣ ሌላ terrorizing ማስራት ይችላል ማለት ነው። እኛ ጉዳዩን ለኢትዮጵያ ለጀርመን መንግስት ሰጥተናል። ነገ ደግሞ የፍርድ ቤት ውሎውን እናሳያችኋለን ማለት ነው። እና እግዚአብሔር ኢትዮጵያን ይባርክ፣ ኢትዮጵያን ይጠብቅ። ያው እያንዳንዷን ነገር ማለት ነው እናሳያችኋለን ማለት ነው። ነገ ለዛሬ ሰላም አምሹ።
እናመሰግናለን።
ያው ሰላም አምሹ። ኢትዮጵያ ለዘላለም ትኑር።
ያ ለዓለም ትኑር። በሀገራችሁ አትደራደሩ።
ያ በሀገር
ሀገራችሁን ለጥቅም አሳልፋችሁ አትስጡ።
አትስጡ። ያ ጎረቤት ሲመታ ያ ጎረቤት ሲመታ ተባብራችሁ አግዙ።
ማንንም አትፍሩ። ሁሉም እንደናንተ ሰው ነው። ያ ሁሉም እንደናንተ ሰው ነው።
ያ
ሀገራችሁን ብሔር ምንም አያደርግም።
ያ
ይሄ አማራ ነኝ የምትል ጥሩ አይደለም። ኦሮሞ ነኝ የምትል ጥሩ አይደለም። ትግሬ ነኝ የምትል ጥሩ አይደለም። ጉራጌ፣ ደቡብ ነኝ የምትል ጥሩ አይደለም። መጀመሪያ ሀገራችንን እናስቀድም።
አገር መጀመሪያ አገር
ጥሩ generation እኛ እንደ ሞት ነው 30 ዓመት የእኛን generation እንደገደሉን ሳይሆን የሚመጣውን generation የተባረከች የተቀደሰች አሪፍ ሀገር አስረክበን በቻልነው አቅም ሁሉ ፍቅርን፣ ሰላምን፣ አብሮ መኖርን፣ መቻቻልን አስረክበናቸው እንለፍ እንሙት ብዬ ነው እኔ የምለው።
ያ ያ
እንግዲህ ሁላችሁም ባላችሁ አቅም ሁሉ እዚህ ጀርመን ሀገርም መስራት የምትፈልጉ ነገሮች ጠቅላላ ያላችሁን ፎቶ ያላችሁን መረጃ ጠቅላላ አካባቢያችሁ ለሚገኝ ምንም አይጠይቋችሁ፣ ምንም የሚመጣባችሁ clear የሚለው ነው። ምንም የሚመጣባችሁ እንትን የለም፣ ጫና የለም፣ ምን የለም። ወንጀለኛ ብቻ ለምትሉት ወንጀለኛን ፎቶውን ከፌስቡክ ላይ በፎቶ Ausdruck አድርጉት፣ ያለውን የእሱን መረጃ Ausdruck አድርጉና ወስዳችሁ ለፖሊስ ስጡ።
ለህግ ስጡ።
ጀርመን ሀገር የምትኖሩ፣ አውሮፓን፣ ፈረንሳይም የምትኖሩ፣ ሌላም እንግላንድም አሜሪካም ዓለም ላይ የምትኖሩ ሰዎች እንደዚህ አይነት ነገር terrorism ሲንገኝ ፎቶውን ምኑን Ausdruck እያደረጋችሁ ኮፒ እያደረጋችሁ ወስዳችሁ ለፖሊስ አመልክቱ።
አትፍሩ።
እንደዚህ እንደዚህ ምንም የሚመጣባችሁ ነገር የለም።
ለፖሊስ አመልክቱ። ዝም አትበሉ።
ምንም የሚመጣባችሁ ነገር የለም።
ዝም አትበሉ።
ወንጀለኛን just ወንጀለኛ ነው በሉ፣ አትሞቱም።
በቃ።
ህሊናችሁም ነፃ ይሆናል። በውስጣችሁም ይዛችሁ እህ እያላችሁ ከምትቃጠሉ ውስጣችሁም ደስተኛ ይሆናል። እናመሰግናለን። ነገ እንገናኛለን።
በቃ ያው ለዛሬ
አንቺም በጣም አመሰግንሻለሁ። አብረን እንግዲህ እስክንሞት እንግዲህ ለሀገራችን እስክሞት ድረስ እኔ መስዋዕትነት እከፍላለሁ።
Thank you so much. እኔ እሰራለሁ ለሀገሬ ማለት ነው።
ህይወቴ ቢያለፍ ችግር የለውም። በሀገሬ ደስታ እየሳኩኝ ነው የምሞተው። ሀገሬን ኢትዮጵያን ለምን ትነካች ብዬ እላለሁ። እናመሰግናለን።
ኢትዮጵያ ለዘላለም ትኑር።
ለዓለም ትኑር።
ነገ እንገናኛለን።
ፍቅር ያሸንፋል።
Yeah፣ ፍቅር ያሸንፋል።
ፍቅር ያሸንፋል።
ኢትዮጵያ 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 ኢትዮጵያ።
ሀገራችንን እናሸንፋለን። ኢትዮጵያን የምንል እናሸንፋለን። እግዚአብሔር ከኛ ጋር ነው። አይዞን ሁላችሁም።
በቃ ቻው።
አንድ ቀን ነጻ ትሆናለች።
መሽቶብኛል፣ ወደ ቤቴ ልሂድ። ያው ቻው በቃ ፍቅር፣ thank you so much.
አብሽር አብሽር።